እንሄዳለን ማለት ነው። ሁላችሁም ቁጥር ለመያዝ ተዘጋጁ። እሺ መልካም። አሁን አንድ ቁጥር ሁለተ ህይወት ከነ ቤተሰቦቿ እህት አለምዬ ቀጣይ ጥያቄ። ወለተ ህይወት አለሽ? እህት አለምዬ የኔን ድምጽ ይሰማል አይሰማም?
ልግባ፣ እኔ ሁለተኛ ነኝ።
አንድ ቁጥር የለችም። እሺ እህት አለምዬ ሁለት ቁጥር
ወንድማችን።
ሁለት ቁጥር ገቢ እ ወለተ ህይወት እኔ ጋር ሁለተ ህይወት ነው የሚያሳየኝ።
ሔዋን ነው የምለው መሰለኝ።
እኔ ወለተ ህይወት ነው የማየው።
ወይኗ ነው የሚለው እህቶች፣ ወይኗ አንድ ቁጥር።
እኔ ጋር
ሁለተ ኪዳን ይላል አንደኛ፣ ሁለተኛ ጽጌ ማርያም
ገብታችሁ ውጡ ውጡና
ወይና ነው፣ ወይና ነው፣ እውነት ነው ወንድማችን ወይና።
እሺ እኔ ነኝ።
እሺ ቀጥሉ።
እና ከመጀመሪያ በፊት ውዳሴ ማርያም ከዘውትር ጀምሬ በማደርስበት ላይ አንደኛ በማዛጋት፣ ሆዴን በመንፋት፣ ሆዴ ውስጥ ያልሆኑ ጩኸቶች በመስማት፣ እናም ደግሞ ሆዴን እየነፋኝ በማስፈሳት በጣም ነው የሚያዛጋኝ እንባ እስኪያንቀኝ ድረስ ማለት ነው።
መልካም ጥያቄሽን ጨረስሽ እህት አለምዬ?
አዎ ጨርሻለሁ።
መልካም እህት አለምዬ፣ ቃለ ሕይወት ቃለ በረከትን ያሰማልን። እንግዲህ ጸሎት ከመጀመሪያ በፊት ጥያቄዋን ለማሳጠር ያክል በጣም ነው ሲጀምር ውዳሴ ማርያምን ስጀምር ያዛጋኛል፣ ሆዴን ይነፋኛል፣ ያስጨንቀኛል፣ በተለያየ ሀሳብ ያው እንትን ይለኛል ነው ባጭሩ። ስለዚህ ይህ እንደምናውቀው እንደሚታወቀው የዚህ የአየር አጋንንት ስራ ነው። የአየር አጋንንት እንግዲህ ብዙ ጊዜ ሲያደፍጥ የአየር አጋንንት በምንድን ነው የሚፈተን? በማዛጋት፣ በማስጨነቅ፣ በክፉ ሀሳብ በመበጥ ክፉ ሀሳብ በሰውነታችን በአእምሯችን በማምጣት፣ ሆዳችን ወገባችን በማቅመድመድ፣ ሆዳችን ውስጥ የሚጮህ ነገር ሆዳችን ውስጥም አንድም በሌላም በኩል ያደፈጠ መተት የገባ መተት ካለ በምግብ በኩል የገባ መተት ካለ ሆዳችን ውስጥ ይጮሃል። ደግሞ ሽንት ሽንት ማለት ልክ የጸሎት ሰዓታችን ሲደርስ መናፍስቶቹ በሽንት በኩል አይነ ጥላ ከሆነ ለመውጣት ሲፈልግ ሽንት ቤት እንድንሄድ ይሄዳል። ሽንት ቤት እንድንሄድ አድርጎ ከዛ በኋላ በሶፍት በኩል ሽንት ቤት ይቀራል። እንዳይሰግድ እንዳይጸልይ ሽንት ቤት ለመቅረት ሲያስብ ሽንት ስናሄድ እኮ በሚገርማችሁ ሁኔታ ሽንት አይመጣብንም። ሽንት ትንሽዬ ነው ብትርቅ የምትለን። ለምን? መንፈሱ ስለሚጨነቅ በሽንት በኩል ቀድሞ ለመውጣት ያሰበ መንፈስም ካለ የጸበል ቦታም ስንሄድ ሽንት ሽንት የሚለን ከሆነ ቀድሞ በሽንት በኩል ወጥቶ ሊቀመጥ ያስባል። በሶፍት በኩል ሊቀርብ እንትናለ ፈስፈስ ይለናል። ለምን? ወዳችን ውስጥ ያለው መንፈስ ሲጨነቅ መሄጃ ሲያጣ ግራ ግብት ሲለው እኛ ጋር ስሜቱን ያሳድራል። ማስጨነቅ ገና ስናስበው ቀድሞ ለመዝጋት ማስጨነቅ መንፈሱ ቀጥታ ስናስበው የጸሎትን ነገር ማስጨነቅ። ምክንያቱም አእምሯችን ጋር ይቀመጥና የአየር አጋንንት አእምሯችን ጋር ይቀመጥና ምን ይቀን ማስጨነቅ መቻል ማስጨነቅ። ስለዚህ ምንድነው እህት አለምዬ ውስጥሽ ጋር ያለፈጠው መንፈስ ሲጨነቅ ወይም እንዳትጸልይ የሚፈልገው ያደፈጠው ዛሩ ወይም አይነ ጥላው ይህን ጸሎት ሲጀምሩ ስለማይመቸው፣ አንድም ደግሞ ሆድሽ የሚንጫጫበት ምክንያት ሆድሽ ውስጥ ያደፈጠ የገባ በምግብ በኩል የገባ መተት ካለ ይህ መራወጥ መጮህ ግን በአብዛኛው የምን ስራ ነው ካላችሁኝ፣ ይህ ማስጨነቅ፣ በጸሎት ሰዓት ሆድ መንፋት፣ ሀሳብ መበረዝ፣ በተለያየ ሀሳቦች መጨነቅ፣ የረሳነውን ነገር ማስታወስ፣ የተጣላነውን ሰው ማስታወስ፣ ድንገት ጀምረን ፍዝዝ ብለን ድንግዝ ብለን ጫን ማለት። ምክንያቱም ይሄ አየር ላይ ያለ መንፈስ የአየር አጋንንት አየር ላይ ሆኖ ስለሚዋጋን በቃ እንደዚህ ወጣ ገባ የሚል መንፈስ ነው። መተትና የአየር አጋንንት ወጣ ገባ ነው። ልክ ጸሎት ስንጀምር ያ መንፈስ መቶ አዚሙን ይጥልብናል። ፍዝዝ ብለን መቅረት። ልክ ጸሎት ጀምረን የሆነ ቦታ ደርሰን እንዲህ አላደረስኩት እንዴ ይሆን ብለን ግራ ግብት። አንዳንድ ጊዜ አባታችን ሆይ ጀምረን ብዙዎቻችን መሀል ላይ እናቆማለን። መሀል ላይ አቁመን እንደገና እንዲህ ምን ሆኜ ነው ምናምን ብለን ስምጥ ብለናል። ሆነ ሀሳብ እቅድ ፕላን ምናምን ያወጣል የአየር አጋንንት በይዘው ተንበርክካችሁ ከየትም ያልመጣውን እቅድ ያመጣዋል። ከየትም ያልመጣውን እቅድ እንደዚህ ብታረጊ ይሄን ይሄን ብታረጊ ልጸልዩ እኮ ለመድኃኔዓለም እኮ ሀሳባችሁ ልትነግሩ ቁጭ ብላችሁ እኮ ነው። ለመድኃኔዓለም ልትነግሩ ቁጭ ብላችሁ ተንበርክካችሁ ወይም ቁማችሁ እንደዚህ አይነት ሀሳብ ያመጣባችኋል። ይሄ መንፈሱ ጭንቅላታችሁ ላይ የአየር አጋንንት ሲያንዣብብ ወይም ደግሞ አይነ ጥላ ሰይጣን አጋንንትን አይጥና እንደዚህ ነው። ጭንቅላት ላይ ሲያደፍጡ ምንድነው የመጀመሪያው ምልክት? ጭንቅላታችሁ መክበድ፣ በቃ ጭንቅላታችሁ ጭንቅላት ህመም፣ የጭንቅላት የራስ ምታት፣ አእምሯችሁ በክፉ ሀሳብ መታጨቅ፣ ግራ መጋባት፣ አእምሯችሁ ቁጥጥር ከሆነ ሀሳብ ውስጥ ሀሳቦች ከአእምሯችሁ ቁጥጥር ውጭ የሆነ ሀሳቦች ውስጣችሁ ጋር መመላለስ በቃ። ስለዚህ አለምዬ ይሄ ያደፈጠው ውስጥ ጋር በተለይ ይሄ የአየር አጋንንት በጸሎት ሰዓት እየረበሽ የሚረብሽሽን መንፈስ ምንድነው የምታደርጊው? ወደ መፍትሄው ስንሄድ መንፈሱን በቀጥታ በምሰግጂበት በምጸልይበት ጊዜ እና በስላሴ ስም የአየር አጋንንት በጸሎት ሰዓት ጊዜና ወቅት ላይ የምትረብሸኝ ይህን ሀሳቤን የምትበትን ይህን የምታደርጊ ብለሽ መንፈሱን በቀጥታ ገብቶ እንዲታሰር ማድረግ፣ ገብተሽ ሰራዊትን ሰብስብና በአጋዕዝተ ዓለም በቅድስት ሥላሴ ስም ወደ ግንባሩ ጣና ታሰር ምንም እንዳትረብሽ ብለሽ መጀመሪያ ማሰር ይሄን የአየር አጋንንት። ሁለተኛው ነገር ደግሞ ቅጣት መስጠት። የአየር አጋንንትን ብዙ ጊዜ በጸሎት ሀሳብ የምንበታተንበት ካለን ቅጣት መስጠት። ልክ ጸልየን ሰግደን በምንጨርስበት ጊዜ ያን ሲሰራ የቆየው መንፈስ ለብቻውን ጠርተን ይህን ይህን ስታደርገኝ የቆየ የሆነ ስራ የሚስራ ብዙ ጊዜ ቅጣት መስጠት መልካም ነው። መናፍስቶች በተለይ አንድ መንፈስ ከታሰረ ቅጣት መስጠት በጣም ቀላል ነው፣ ማድከሙ ማለት ነው። ልክ መንፈሱን ትጠሩትና ለብቻ እንዲሰግድ ይሄ ለአንተ ነው ብላችሁ ቅጣት የቅጣት መቁጠሪያና የቅጣት ስግደት ይህን ስታደርግ የነበረው ከውስጥ ያደፈት የአየር አጋንንት ሆንክ አይነ ጥላ ውስጥ ጋር ያደፍታ በጸሎት ሰዓት ሀሳቤን የምትረብሽ በተለያየ ህመም የምትፈትነኝ በስላሴ ስም ብላችሁ ና ግንባር ላይ ታስረህ አብረህ ስገድ፣ ይህ የአንተ ስግደት ነው ብላችሁ በቀጥታ ለእሱ ሰጥታችሁ እሱ እንዲሰግድ ማድረግ መቻል ማለት ነው። ብቻውን መንፈሱን ጠርታችሁ ቅጣት መስጠት ለመንፈሱ እንዲሰግድ ወይም ደግሞ እንዲጸልይም አይን ላይ ስትጸልዩ አይናችሁ ላይ ተቀምጦ እንዲጸልይ ማሰር፣ አይናችሁ ላይ ና አይኔ ላይ ተነስና ጸሎት ታደርሳታለህ፣ በስላሴ ስም ወደ የትም እንዳትሄድ አይኔ ላይ ተቀመጥ ብላችሁ ግራ ማጋባት። ስትሰግዱ ግንባራችሁ ላይ ታስሩታላችሁ፣ ስትቀጠቅጡ ጀርባችሁ ላይ ትወስዱታላችሁ፣ ስትጸልዩ አይናችሁ ላይ ታመጡታላችሁ፣ መናፍስቶችን ማለት ነው። ከዛ በፊት ግን ንስሐ ካልገባሽ ይላል ንስሐ መግባት ስላለብሽ ንስሐሽን ገብተሽ የምትችይ ከሆነ ደግሞ ሱባኤ ታቅቦ ሱባኤ አርምሞ ማትችይ ከሆነ የታቅቦ ሱባኤ እግዚአብሔርን ጠይቀሽ መናፍስትን ተዋጋልኝ፣ ከኔ ጋር አድረህ ተፋለምልኝ፣ እሰርልኝ፣ ያዝልኝ ብለሽ እግዚአብሔር አሳልፈሽ ሰጥተሽ መንፈሱን በዚህ ልክ ተቃወሚው፣ ስሽ ያደፈጠው መንፈስ ነው ለማለት ያክል ነው። አመሰግናለሁ።
እሺ ቃለ ያሰማልን፣ ጸጋውን ያብዛልክ። እሺ።
እሺ አሜን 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 ይደረግልን። እሺ ሁለት ቁጥር ሶስት ቁጥር ነው ሁለት ቁጥር?
እኔ አንድ ነኝ፣ ሁለት ነው የምጠራው።
እሺ ሁለት ቁጥር የታለኝ ሁለት ቁጥር።
ሁለት ቁጥር ወለተ ስላሴ።
ወለተ ስላሴ እየሰማሽ ነው?
ኪዳን እኮ ነው የሚለው። ወለተ ኪዳን የድንግል ማርያም ልጅ።
እሷ ከላይ ናት።
Mic አትክፈት። ወለተ ኪዳን ግቢ። ሌሎቻችሁ mic ዝጉ። ምንድን ነው የማትሰሙት?
ማይኳ ዝግ ነው እህቶቼ ክፈቱላት።
እሺ ግቢ።
ወንድማችን ቃሎት ያሰማልን፣ ጸጋውን ያብዛልን። እኔ ጥያቄ ለምሳሌ ምግብ በልቼ ማለት ነው እየበላሁ አይመስለኝም ጭራሽ።
ይሄ ደግሞ እዚህ ስደት ሀገር ተመጣው ነው እንደዚህ ሀገር እንደዚህ ሆንኩት ማለት ነው። እየበላሁ በቃ እየበላሁ አይመስለኝም፣ ይርበኛል በቃ። እና ደግሞ በቃ በልቼ የበላሁ አይመስለኝም። ምንም ነገር ብበላ አሁንም አሁንም በቃ ይርበኛል ማለት ነው። እና በልቼ አልበላሁም ነው የምለው፣ እንደዛ ነው የሚሰማኝ። እና ይሄን አብራራልኝ።
እህት አለምዬ ምንድነው በልቼ የበላው የማይመስልሽ? ብዙ ጊዜ መናፍስት ሆድ ጋር ሲያደፍጡ ምንድነው መሰላችሁ? የመጀመሪያው ነገር ምግብን ቶሎ ማስበላት፣ ምግብን ሳይበሉ ምግብ ቶሎ ማቆም ወይም አለማስበላት፣ ወይም ደግሞ አብዝቶ መብላት ማድረግ፣ ወይም ደግሞ ቶሎ ቶሎ የረሃብ ስሜት እንዲሰማን ያደርጋሉ። መናፍስት ብዙ ጊዜ የተለያዩ መናፍስት ለምሳሌ ቡዳዛር መናፍስት ሆድ ውስጥ ይሄ መንፈስ ሲቀመጥ ምን ያደርጋል? በቃ በልተን ስስታሞች ያደርገናል። ስስታሞች ማለት ነው። ማለት በልተን ምንም አንጠረቃም፣ ቀጫጮች እንሆናለን፣ ያመነምናል። አንዳንድ ጊዜ አለቅጥ ማወፈር ወይም አለቅጥ ማመንመን ማለት ነው። ይሄ ቡዳዛር ምቀኛ መንፈስ ስለሆነ ባለ ነገርን ምጥምጥ አድርጎ ነው የሚበላ መንፈስ ሆዳችን ጋር ብዙ ጊዜ ሲቀመጥ የሆድ ቁርጠት፣ ትርፍ አንጀት ህመም፣ የአንጀት ቁስለት፣ የሆድ ድርቀት እንዲሁም ደግሞ ከመጠን በላይ አብዝተን እንድንበላ ማድረግ፣ እንዲሁም ተልተሎ መብላት ግን ምንም አንረካም፣ እርካታ አይሰማንም። 10 ጊዜ እየሮጥን እየሄድን የሆድ ጋታ ጋታ፣ ሆዳችን መጮህ፣ ሆዳችን የረሃብ ስሜት በተደጋጋሚ ቶሎ መራብ ማለት ነው። አንዳንድ ጊዜ ሆዳችንም ያብጣል እና ምንድነው ሆድ ጋር የሚያደፍጡ መናፍስቶች ይህን አይነት ስራ ሆዳችሁ ጋር መናፍስቶች ሲያደፍጡ እንደዚህ አይነት ነገር እንትን ይላሉ ማለት ነው። ስለዚህ እህት አለምዬ ሆድሽ ጋር ያደፈጠ መንፈስ በተደጋጋሚ ስትበይ ሆድሽ ጋር ያደፈጠ በምግብ የገባ ወይ መተት ይኖራል፣ ወይም ደግሞ ቡዳ የዛር ቡዳ ይኖራል። የዛር ቡዳ ሲኖር እንዲሁም አይነ ጥላም ይቀመጣል። የሚስጥር መተትም አብሮ ሆድ ጋር ያደፍጣል። የሚስጥር መተት አይነ ጥላም አብሮ ያደፍጣሉ ማለት ነው። ስለዚህ ይህ መንፈስ ሆድሽ ጋር ሲቀመጥ ያደረገው ምንድነው? ትበያለሽ ግን እርካታ አይሰማሽም፣ ወይም ደግሞ አትጠግቢም፣ ቶሎ ቶሎ ረሃብ ይሰማችኋል። ይሄ የአንዱ ባህሪው ነው፣ መንፈሱ ሆድ ሲቀመጥ። በተቃራኒው ደግሞ አለመብላት፣ ማቀጨጫ፣ እንዳትበሉ ዝግት ማድረግ፣ ከ5 ቀን አንድ ጊዜ፣ ከ2 ቀን ከ3 ቀን አንድ ጊዜ ዝግት መብል ስታስቡ የሚያደርግ መንፈስ አለ አይደለ? ራሱ በተቃራኒው ዝግት ያደርጋችኋል፣ እንዳትበሉ ጉሮሯችሁ ጋር ያቀራችኋል። ሳትበሉ ምንም አይነት ምግብ እና ይህ መንፈስ ሆድሽ ጋር ውስጥ በጥቅሉ አድፍጧል። ስለዚህ የመጀመሪያው ነገር ምንድነው? አብዝተሽ ጸበል የጸሎት ውሃ መጠጣት፣ ቢያንስ ከ2 ሊትር እስከ 5 ሊትር ባለ የጸሎት ውሃ ባይዘው በጣም ጠጡ። እሺ በጣም ጠጡ። መጀመሪያ በደንብ አድርጋችሁ በትልቅ ጀሪካ አድርሳችሁ ማለት አስቀምጣችሁ ሰይፈ ስላሴ፣ ሰይፈ መለኮት፣ አርጋኖን፣ ይሄ ድርሳናቶች ምናምን አድርሳችሁ ታስቀምጡና ማለት ነው። ከመብላታችሁ በፊት አብዝታችሁ ጸበል መጠጣት አብዝታችሁ፣ ይሄ በተለይ ወደ ውስጥ ላደፈጠ ክፉ መንፈስ፣ ወደ ውስጥ ላደፈጠ ክፉ መንፈስ አብዝታችሁ ጸበል መጠጣት፣ ይሄ ፍቱን መድኃኒት ነው በእውነቱ። አብዝታችሁ ከመብላታችሁ ምንም ከማድረጋችሁ በባዶ ሆዳችሁ ትዘጥሩታላችሁ። ከሁለት አነሰ ቢባል 2 ሊትር ከዚያ በላይ ብትጠጡ፣ ከ2 እስከ 5 ባለው ብትጠጡ ሆዳችሁ ውስጥ መርዙን ያስቀመጠው መንፈስ ይሄ ቅጭጭ አድርጎ የሚያስቀምጣችኋል። ትበላላችሁ፣ የማይረካ ሰው አጋጥሟችሁ ይበላል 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 ይበላል፣ ግን ምን ይላል ምን ይላል። በተቃራኒው ደግሞ አትበላም፣ በጣም ወፍራም እፕ አድርጎ ያስቀምጣል። ይሄ ምቀኛው የቡዳው መንፈስ ነው። እፕ አድርጎ አትበሉም። ለሰው ግን ስታዩ በጣም ወፍራም ናችሁ፣ ቀፎ ነው ውስጣችሁ፣ ቢነኩት ባዶ በርሜል በሉት። እንደዚህ ያደርጋል መንፈሱ። ሁለት አይነት ነው፣ ማመንመን ደግሞ በተቃራኒ ደግሞ ማወፈር። ምንም ሳትበሉ ግማሽ እንጀራ ነው የምትበሉ፣ በጣም ያወፍራችኋል። ግን ትበላላችሁ፣ አሲድ በቃ ምንም ነገር የላችሁ፣ ዝም ብላችሁ በቃ አሲድ ውስጣችሁ ጋር መርዙን አስቀምጧል መንፈሱ። ስለዚህ ይሄን መርዝ እንዴት ነው የምታወጡ? አብዝታችሁ ጸበል መጠጣት። ሀገር ቤት ያላችሁ አብዝታችሁ ጸበል ከ2 ሊትር ያላነሰ ጸበል መጠጣት። ውጭ ያላችሁ ደግሞ ጸሎት አድርሳችሁ ከ2 ሊትር ያላነሰ አስቀድማችሁ ጸበል መጠጣት መቻል። ሆዳችሁ ውስጥ ቅባ ቅዱስ እየጨመራችሁ ማለት ነው። ቅባ ቅዱስ ጨምሩና ጸበል አብራችሁ ከዛ ጋር በደንብ አድርጋችሁ መጠጣት በተደጋጋሚ። በጠዋትም ከሆነ በደንብ አድርጋችሁ ጸበል ምንም እንደዚህ አይነት ሳትጠጡ ምንም አይነት ምግብ አለመብላት። ስለዚህ ሆዳችሁ ጋር መርዙን ስላስቀመጠ ያን መርዙን ሲያወጣ ሲተፋ ሌሎቹ ላይ ይቀመጣሉ ማለት ነው። ስለዚህ ሆድሽ ጋር ያደፈጠ ቡዳዛር ወይም አይነ ጥላ ወይም በምግብ የገባ እንደዚህ አይነት መተታ መተቶች አመንምና ግደላት የተባለ መተት ካለ እንደዚህ አይነት ባህሪ ያለው እህት አለምዬ በደንብ አድርገሽ አብዝተሽ ጸበል ቅባ ቅዱስ እየጨመርሽ መቼ ከሆነ ጸበል መጠጣት።
ጸበል መጠጣት ፍቱን መድኃኒት ነው ማለት ነው። ለሁላችንም ጸበል አብዝተን መጠጣት ውስጣችን ጋር ያስቀመጠውን መርዝ ያስቀመጠውን ክፉ መንፈስ መተት ብቻ አይደለም መርዝ የሚያስቀምጥ ሌሎች መናፍስቶች ያስቀምጣሉ። እሱን እንዲያወጡ እንዲሽሩ ማድረግ እንችላለን። እና አብዝተሽ ጸበል መጠጣት ከዚያም ደግሞ ድርሳንና መልካን እያደረስሽ ጸበል መጠጣት፣ ለምትወጁ መልአክ አሳልፈሽ መስጠት፣ እንዲሁም ደግሞ ሱባኤ መግባት ማለት ነው። እንደዚህ እያደረገ እያስበላኝ አልያዝ ካለ ሱባኤ እግዚአብሔር ሆይ ያዝልኝ ሰውርልኝ ብለሽ በነገርየው ላይ ሱባኤ ገዝተሽ መንፈሱን መቀጥቀጥ ፍቱን ነው ማለት ነው። ታለምዬ አመሰግናለሁ።
ወንድማችን ይሄ አሁን ያልከው በሙሉ በቃ እኔ ውስጥ አለ ማለት ነው። ሰውነት ማመንመን፣ እለት እለት ህመም ደዌ መጨመር እና ደግሞ በቃ ይሄ ያልከው ሰውነት ማመንመን እና ደግሞ እኔ አንቺ ታናናሾችሽን እንትን እያልሽ የበላሽ አትመስልም እያሉ በቃ ሰዎች ለሰዎች ራሱ እንትን እንድል ያደርገኛል ማለት ነው። ለሰዎች እስከምታይ ድረስ ማለት ነው። በቃ ሰውነቴን በቃ ይቀያይረኛል ማለት ነው። እንዳልከው ማለት ነው። እንደዚህ።
መልካም ታለምዬ እና መንፈሱ መኖር ነው ግልጽ የሆነው ውጊያ ነው። እና መንፈሱ አንዳንድ ጊዜ እናንተን አድሮ በሰዎች ላይ የእናንተው መንፈስ አሁን ያንቺ መንፈስ ሄድና እንደዚህ አንቺ ምን ትበያለሽ እንደዚህ ሆነሽ ነው እንደዚህ ምናምን እያልሽ እንትን አንገት ሊያስደፋሽ የተለያየ ምልክት ይሰጣል። ስለዚህ አንዱና አንዱ የመጀመር ምንድነው መንፈሱን በደንብ አድርገሽ ጸበል እየጠጣሽ የጸሎት ውሃ እየጠጣሽ ድርሳን መልካዎችን እያደረስሽ በደንብ አድርገሽ መንፈሱን ከወደ ውስጥ መርዝህን አውጣ ወደ ውስጥ ያደፈት ብዙ ጊዜ የዛር ቡዳ አይነ ጥላ የሚስጥር መተት እንደዚህ ነው የሚያደፍጡ ማለት ነው። ወደ ውስጥ ላይ ማለት ነው። ቡዳ ዛር እያለች መተት የመተት መንፈስ እያለች በምግብ በመጠጥ የገባ መተት እያለች መንፈሱን ቀጥቅጭው። ቅጣት ስግደት፣ ቅጣት መቁጠሪያ አብረኝ እንዳበላ ብትበላ ቅዱስ ሩፋኤል እሳት ያደርግብህ፣ ቅዱስ ዑራኤል ይበቀል እያለች ምግብሽን በደንብ አድርገሽ የባረክሽውን መብላት፣ ሳትባርኪ አትበይ። ያልባረክሽውን ለመብላት አሁን ብዙ ጊዜ እንደዚህ ያደርጋሉ መናፍስቶቹ እየመረጡ ያስበላሉ። ያልባረካችሁትን ያልተባረከውን ያስበላሉ። አሁን የባረካችሁትን ከጨረሳችሁ በኋላ ወይም የባረካችሁን አስትተው ያልባረካችሁትን እነሱ ሊበሉ ሲፈልጉ ምን ያደርጋሉ? የባረካችሁትን ትበሉና እንትን ትሉና ከዛ ያልባረካችሁ ጋር ያሮጧችኋል። ዝም ብሎ ማለት ነው። 10 ጊዜ ፍሪጅ ጋር እየሮጣችሁ አሁንም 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 ግብር ነዋ፣ መንፈሱ ግብር ነዋ። ስለዚህ አንድ የከበላችሁ ባርካችሁ ሂዱ ፍሪጅ ውስጥ ሩጡ ሲላችሁ መንፈሱ ነው፣ እናንተ አይደላችሁ። አልበላም በሉት። አፈር ድም ብላና እግዚአብሔር ገስጽ፣ ስርዓት ያዝበሉት። 10 ጊዜ ፍሪጅ አትሩጡ። ጾም ጾማችሁ መጨረሻ ላይ በደንብ የሚያስበላችሁም አላችሁ፣ በደንብ ያስበላችኋል። ልክ አሁን የዛሬ ጾም 9 ሰዓት ከተገደፈ በኋላ በቃ የጠዋቱንም ብሎ የተባላችሁ ይመስል ታግበሰብሱታላችሁ። ዝም ብላችሁ ማግበስበስ ነው። በደንብ አድርጋችሁ ከምራችሁ ታቀርቡና በቃ አሁን ጠግባችሁ ደግሞ አሁን ትሮጣላችሁ። እንደሱ አይደለም ክርስቲያኖች፣ ጾም እንደሱ አይደለም። እና ጾማችሁን ከገደፋችሁ ባርካችሁ ከበላችሁ በኋላ ብዙ ጊዜ መናፍስቶቹ ያልተባረከ እህል ስለሚፈልጉ በልታችሁ ከጨረሳችሁ በኋላ እንድትሮጡ በየፍሪጁ ያደርጋሉ። ይሄኔ እናንተ እምቢ በሏቸው። እግዚአብሔር ይገስጽ፣ ቅዱስ ሚካኤል ይበቀል፣ ስርዓት ያዝ፣ አልበላም በሉት። ሳትባርኩ አትብሉ። ሳትባርኩ ብሉ ብሉ እጃችሁን የሚያስገበግባችሁ ማን ነው ካላችሁ መንፈሱ ነው፣ ሊበላ እነሱ ሊበሉ ስለሆነ። ስለዚህ እህት አለምዬ መጀመሪያ በደንብ አድርገሽ ከመብላትሽ ወይም በጠዋትም በባዶ ሆድሽ በደንብ አድርገሽ ጸሎት ውሃ ጠጪ። ሲቀጥል የባረክሽው መብል ምግብ ከበላሽ በኋላ ምንም አይነት ነገር አትብይ። ወደ ሆድሽ ቢቢ ብልሽ አትብይ። የራሱ መንፈሱን ሊያገኝ ስለሆነ በራብ ቅጩ፣ በጾም በደንብ አድርገሽ በጾም ቅጩ። እሺ፣ በጾም መንፈስ ብዙ ጊዜ በጾም ይቀጣ። ቅጡት በጾም አልበላም አፈር ድሜ ብላ ቢቢ ሲልሽ አትብይ፣ አፈር ድሜ ብላ እግዚአብሔር ገስጽ እያልሽ ያዥበት ሱባኤ ይዘሽ ቀጥቅጪው። ይሄን እያረቅ ያደፈጥ ወደ ውስጥ ያለቅ የምታመነምነኝ ቡዳዛር በመተት የገባህ መንፈስ አይነ ጥላ ብለሽ ቀጥቅጪው። እግዚአብሔር አምላክ ከአንቺ ጋር ይሁን። በርቺልኝ ታላ።
ወንድማችን ቃሎት ያሰማልን፣ ጸጋውን ያብዛልህ። እግዚአብሔር ከዚህ በላይ የምታገለግልበትን ዘመንህን ያርዝምልህ። አመሰግናለሁ።
እሺ ታለምዬ፣ አሜን አሜን ለሁላችን። እሺ ሌላ ቁጥር 3። ቁጥር 3 አለሽ እህት አለምዬ? ሩቅ ነው ድምፅሽ። እሺ አሁን ይሰማል።
እሺ እኔ የምጠይቀው በስላሴ እስከ ዛሬ እኔ ጸሎት የማደርገው ዝም ብዬ ንስሐ ሳልገባ ነበረ የምሰግደውም ጸሎት የማደርገውም ማለት ነው። አሁን ግን ይህን ሰሞን ንስሐ ገብቼ ነበረ። ግን በቃ ንስሐ ከገባሁ አንስቼ በበሽታ እየተሰቃየሁ ነው። እግዚአብሔር ስላልፈቀደ ያኔ እግዚአብሔር ስላልተቀበለኝ ነው ንስሐው ወይስ ከምን አንጻር ነው?
እሺ እህት አለምዬ መልካም ጥሩ ጥያቄ ለሁላችንም መልስ ይሆናል። እህት አለምዬ እግዚአብሔርማ በደንብ አድርጎ ንስሐሽን ተቀብሎሻል። By the way ንስሐ ገብታችሁ ምጸልዩና ንስሐ ሳትገቡ ምጸልዩ 100ና 50 ነው። እሺ ንስሐ ስትገቡ ኃጢአት ሲያሰራባችሁ የነበረው የዲያብሎስ ምሽግ ይፈርስበታል። ምሽጉ ይፈርስበታል። ወታደር ከጠላት ለማምለጥ ምሽግ ይደበቃል አይደለም? እሱም እኛ ውስጥ ለመደበቅ ምሽጉ ምንድነው? ኃጢአት ነው። ኃጢአትና ዲያብሎስ የአንድ ሳንቲም ገጽታዎች ናቸው። ሁለቶቹ የአንድ ሳንቲም ገጽታዎች ናቸው። ኃጢአት ባለበት ሁሉ ዲያብሎስ አለ፣ ዲያብሎስ ባለበት ሁሉ ኃጢአት አለ። አራት ነጥብ። ንስሐ ሳትገቡ የምትጸልዩ በእውነቱ ንስሐ ግቡ። እሺ ንስሐ ገብታችሁ የምትጸልዩት የምትሰግዱት ስግደት ለመንፈሱ ጦር ነው። እንደ ጦር ነው የሚመጣው፣ እንደ ሰይፍ ነው የሚመጣው። እና እህት አለሜ ያንቺ ንስሐ ሳትገቢ መጸለይሽ ማለት ወደ ንስሐ ምንም እንኳ ቢመራሽ ግን ደግሞ ንስሐ ገብተሽ መጸለይሽ ዲያብሎስ ሲያሰራሽ የነበረው ውስጥሽ ያደፈጠው ዛር ወይም ቡዳ ወይም የዓይነ ጥላ ወይም መተት መንፈስ ምሽጉ ፈረሰበት። ማን ይመጣል? መልአኩ ቅዱስ ሚካኤል ይበቀልልሻል። አይከስም። ጠላት እኮ ኃጢአት ሰርተን ስንጸልይ ይከሳል እኮ ፈጣሪ ፊት ሄዶ። መላእክት እንዲያግዙን እኮ ምክንያት እንከረፋቸዋለን እኮ። ንስሐ ኃጢአታችን ሆነን እንዲያግዙን ሲመጡ እንከረፋቸዋለን እኮ። ንስሐ ስንገባ ግን ጥሩ መዓዛ ይኖረናል። አጅሬ ምሽጓ ይፈርስባታል። ያኔ ይትቀጠቀጣል። ያኔ ስራው ጀምሯል። እና 100% ንስሐሽ ተቀባይነት ስላገኘ ነው። እንደውም ንስሐ ገብታችሁ እንደዚህ የምትፈተኑ የሆነ በሽታ ምናምን የሚሆን ነገር የሚያመጣባችሁ ከሆነ ንስሐችሁ ቅድመ እግዚአብሔር ደርሷል። 100% ቅድመ እግዚአብሔር ደርሷል። እና ይህ መንፈስ ምሽጉን ስላፈሰርሽበት የሚጠብቅሽ መልአክ እየተዋጋልሽ እየተፋለመልሽ ወይም ቅዱስ ስላለ ያ ስሜቱን አንቺም ጋር መፍጠሩ ነው። ጦርነት ማወጁ ነው። ጦርነት መጀመሩ ነው። ቅዱስ ጳውሎስ መጋደላችን ከደምና ከስጋ አይደለም ያለው ለዚህ ነው። ውጊያ ጀመረ። አያችሁ፣ እውነተኛ መንፈሳዊ ሰው የሚባለው በፈተና ውስጥ እውነተኛ አገልጋይ አገልግሎቱ የሚለቀው ፈተና ከሌለ አገልግሎት የለም። በቃ አገልግሎቱ ችግር ያለበት ማለት ነው። ወይም ፈተና ከሌለ በመንፈሳዊ ሕይወታችሁ መንፈሳዊ ሕይወታችሁ ችግር አለበት፣ ንጹህ አይደለም፣ ችግር አለበት። ይሄ ሁላ እንደው በመንፈሳዊ ሕይወት እየመጣ ምንም ዝም ብለን norm ከሆነ normal ከሆነ ፈተና አለብን። እሺ ፈተና ከሌለብን ችግር አለ፣ ትክክል አይደለም። እየሄድንበት ያለነው መንገድ ትክክል አይደለም፣ እናስተካክል መንፈሱ። ምክንያቱም በዚህ ምድር እስካለን የምንጋደለው ህይወት አለ ነው እኮ የምላችሁ። ከማን ጋር ነው የምንጋደል? ከሰይጣን ዲያብሎስ ጋር የሆነ ፈተና አለ። በአገልግሎት ውስጥ ሆናችሁ በመንፈሳዊ ህይወት ሆናችሁ እውነተኛ መቀየር ስትጀምሩ ፈተና አለ። የሞተን ውሻ የሞተን አንበሳ ማን ይነካዋል? ክርስቲያኖች፣ የሞተን አንበሳ ከሞተ አንበሳ ይልቅ ያለው ውሻ ይሻላል አይደለ? ያለን ውሻ ነው አይደለ? የተንገዳገደ እና የሞተ ሰው በኃጢአት ውስጥ ሆነን መንፈስ ምንም ያን ያህል ፈተና አይበዛብንም። ግን ኃጢአታችን ለእግዚአብሔር ራሳችን አስገዝተን ንስሐ ስንገባ መንፈሱ ይንቀሳቀሳል። ተኝቶ የነበረው የተኛው በኑሯችን በዘመናችን ተኝቶ የነበረው መንፈስ መንቀሳቀስ ይጀምራል፣ ስራ ይጀምራልና ምን ለማለት ነው እህት አለምዬ፣ ንስሐሽማ በእግዚአብሔር ዘንድ በደንብ አድርጎ ተቀባይ አግኝቷል። ለዚያ ምክንያቱ ፈተና መጀመሩ ነው። መንፈሱ ያደፈጠው መንፈስ ምሽጉ ፈርሶበት ፈተና መጀመሩ ነው። ስለዚህ አሁን የፍልሚያ ጊዜ ነው። አሁን የምትጋደይበት ጊዜ ነው። አሁን ላይ ነው አብዝተሽ መስገድና አብዝተሽ መቀጥቀጥ። ለአንዴና ለመጨረሻሽ ጊዜ ከህይወትሽ መንፈሱን አድቀሽ ሳታይ ወደኋላ ሳትመለሽ አሁን ላይ ተቀጠልሽ በዚህ ማንነትሽ በደንብ አድርገሽ ከበረታሽ ውስጥሽ ያለውን እርኩስ መንፈስ በደንብ አድርገሽ አጥርተሽ እያንዳንዷ ነገር ሳይቀር አናዘሽ ወደዛንኛ ወደ ሲኦል ትልኪዋለሽ። አሁን ላይ ከበረታሽ፣ አሁን ላይ ያዝ ለቀቅ የምታደርጊ ከሆነ አሁን ላይ ችግር ነው። ከዚህ በኋላ ይለማመድብሻል። እና አለምዬ ስራውን እየሰራ ነው። እግዚአብሔር ጸሎትሽን ተቀብሏል። እግዚአብሔር ንስሐሽን ተቀብሏል። ስለዚህ ያደፈጠው ለዘመናት ያደፈጠው መንፈስ ምሽጉ ፈርሶበታል። ባዶ መለላውን ቁሟል። የሚቻለውን ያክል ፈተና ጀምሯል። አሁንም ፈተና ይመጣብሻል። በደንብ አድርገሽ ተቃወሚው። በስላሴ ስም ያልሽ ከእግዚአብሔር ጋር፣ እግዚአብሔር ከአንቺ ጋር ነው። አባቶቻችን ፈተና ሲበዛባቸው ሳይታመሙ ምን ሲሉ ሲቀሩ እግዚአብሔር ርቆኛል ይላሉ። እግዚአብሔር ትቶኛል፣ ረስቶኛል ይላሉ። ምክንያቱም እግዚአብሔር በየት በኩል እንደላለ በፈተናዎች ውስጥ ሁሉ ስላለ ሲፈተኑ እግዚአብሔር ከእነሱ ጋር እንደሆነ ስለሚያምኑ እና እህት አለምዬ በርቺ በርቺ ለማለት ያለው።
አመሰግናለሁ። ያሰማልን፣ ጸጋውን ያብዛልን።
እሺ መልካም። አንድ ጥያቄ ልቀበልና ይብቃል። እሺ ቁጥር 4 መሰለኝ። ቁጥር 4 አለሽ?
እሺ ወንድሜ፣ እለት ቅድስት ሁለተ ማርያም ግቢ።
ምህረት የማርያም ልጅ አይደለም የሚለው በግዕዝ ቁጥር 4።
እኔ ያላየሁትም ቁጥር።
እኔ ነኝ።
ግቢ ጠይቂ።
እህት አለሜ ቀጥይ።
እሺ እኔ ወንድሜ በጣም እዛ ነው የምሰራበት ቦታ ላይ አሁን ተስራ ቦታ ነው ውጭ ውጭ የሚለኝ እና በምሰግድበት ሰዓት በሴትዮ ነው የሚያስጠራኝ። ደህና እንቅልፍ የወሰዳትን ሴትዮ ያስጠኝ እንትን ይላታል። ያቀሰቅስ አይነት ተነስታ ትቀሰቅሰኛለች። ተነስታ ተንቅልፏ እኔ እና ትለኛለች እየሰገድኩ እያለሁ ይሄ ነው እንትን ግን አህምሼ ደግሞ በጣም እንትን የሚለኝ ያኔ ተጓደኛ የመጣሁ ነው የመታት እያለ በጣም እንትን ያቺ ጓደኛዬ አገር ቤት ቀን 6 ሰዓት እነዚህ አካባቢ ነው መታጀን ነው ሰላም ያለችኝ። ሰላም ብላኝ ስትሄድ ግን ዞር ስለ ወደኋላ በጣም በመንጣቷ ተናድጃለሁ። ምክንያቱም ቤተሰቦች በጣም ነው የሚቆጡኝ፣ መውጣት አልችልም ወደ ውጭ። ከዛ ሰላም ብላኝ ዞር እሷን ሄደች እጄ ነው ሸሸት ያደረገች እንደ ጓደኛ በጣም ጓደኛ ነን። እሷ ወደ ቤቷ ስትሄድ እኔ ወደ ኋላ ስመለስ ጥቁር ዘንድ በጣም ዘንዶ ትልቅ የሚያብለጨልጭ ዘንዶ ቂማም የሆነ ነው ፊት ለፊት ድቅን ያለው በዛ ድርቅ ብዬ ነው የቀረሁት። እና ይሄ ከምን አንጻር ነው?
እሺ መልካም እህት አለሜ። ምንድነው መሰለሽ እህት አለሜ፣ ይሄ ከጓደኛሽ በኩል የመጣ መንፈስ ወይም ከስራ እንዳትሰራ ምንም አይነት ነገር እንዳይሳካላት አድርጎ ያን በሰላምታሽ በኩል ወደ አንቺ በእሷ በኩል የመጣ መንፈስ የተላከ መንፈስ አለ። የመጀመሪያው ነገር የተላሰ ወደ አንቺ የገባ በእሷ በኩል ተልኮ የገባ መተት አለ። የሚስጥር ወይም በትን ስራ እንዳይሳካላት አብራት አንከርታት ምንም ነገር እንዳይሆንላት ውጭ ውጭ የሚልሽም እሱ መንፈስም ሊሆን ይችላል። የመጀመሪያው ውጭ ውጭ ብዙ ጊዜ አሰራት አብራት አንከርታት የተባለ መንፈስ ካለ ከስራ ምንም እንዳይሆንላት ተተባለ ስራ እየተሰራችሁ ዝም ብሎ በቃ ሂዱ ይላችኋል። በቃ አስጠላችኋል። ውጭ ውጭ እዚህ ምን አለሽ አንቺ ውጭ ዝም ብሎ ከመሬት ተነስቶ እያላችሁ እኮ በቃ ሌላ ነገር ጥሩ አድርጎ ያሳያችኋል። ከዚህ እኮ ወጥተሽ የሆነ ቦታ ብትሄጂ ደህና ነገር ታገኝ፣ እዚህ ሸክም እኮ ነው፣ እዚህ ምንም አይጠቅምሽም፣ ውጭ ውጭ እንደው ምንም አያደርግልሽም እዚህ ይላችኋል። ከውስጥ በኩል ያ በጓደኛ ወይም በቤተሰብ በኩል የተላከው መተት ውስጥ ጋር እናንተ ሰው እንዳትሆኑ የሚፈልገው መንፈስ ይሄን ያደርጋል። ውጭ ውጭ እዚህ እንዳትቀመጭ፣ እንዳትሰሪ፣ ምንም ነገር እንዳታደርጊ፣ ሂጂ፣ እዚያ ነገር እዚያ የተሻለ አለ፣ እዛ ከወጣሽ እዛ ተቀመጥሽ እረፍት አለው። ቁጭ ስትሉ ደስ ይለዋል መንፈስ፣ ወይም እናንተ ደስታ ይሰማችኋል። ስራ ስትገቡ ስራው በጣም ሸክም ይሆንባችኋል፣ ያስጠላችኋል። በቃ እደሽ እኮ ኢጃዛ ቤት ብትቀመጭ ሰላም አለው ምናምን ደስ ይላል። ወይም ደግሞ የሆነ ቦታ ብትሄጂ እዛ የተሻለ ነገር ሌላ ወደፊት የሚመጣ ሌላ የተሻለ ነገር አለ ያስመስልና ያሳያችሁና ከዛ ነገር ያን ነገር ትታችሁ ስትወጡ ባዶ ትሆናላችሁ። ቁጭ ያደርጋችኋል። ምንም ከዛ በኋላ ቁጭ በማድረግ ያስጨንቃችኋል። ቁጭ ስትሉ ያስጨንቃችኋል። ስትሰሩ ስሩ ውጡ ይላችኋል። ቁጭ ስትሉ ያስጨንቃችኋል። ስትሰሩ ውጡ ውጡ ምን አላችሁ ይላል። ስራ ያስጠላችኋል። ለምን? ሰው እንዳትሆን ስራ እንዳይሳካላት ይሄን አድርግ ተብሎ የተላከ መተት ሲኖር እና እህት አለምዬ ከእሷ በኩል የመጣለ ከእሷ በኩል ከጓደኛሽ በኩል ያንን ማየት ያንን ዘንዶ ማየትሽ ከእሷ ተነስቶ በዛ ሰላምታ በሰላምታዋ በኩል ወደ አንቺ የገባ መንፈስ መኖሩ ነው። ሁለተኛ ስትሰግጂና ስትጸልይ አሰሪሽ የምጠራሽ አንቺ ውስጥ አንድም አንቺ ውስጥ ያደፈጠው መንፈስ በተሎ እንድጠሪ ሂዶ መንፈሱ ልያ ስለሆነ ስግደቱ ስለማይወደው ቀጥታ አንቺ ስትሰግጂ የት ይሄዳል? አሰሪሽ ጋር ይሄዳል። ሄዶ ቁጭ ይልባታል። ተነሽ ይላታል።
ምን አለሽ ተነሽ ሂጂ ጥሪያት ይላል። እሱ ሊያስጠራ ይችላል። እሱ በእሷ አንደበት ይጠራል። ከእሷ ያለ ከአንቺ ያደፈጠው መንፈስ ወዴት ይሄዳል? ብዙ ጊዜ ወደ አሰሪዎቻችሁ በሁለት አይነት መንገድ ይሄዳል መንፈሱ። የመጀመሪያው ነገር የእናንተ መንፈስ ሂዶ እንዳይቀጠቀጥ እንዳይሰግድ የሚፈለገው መንፈስ አሰሪዎቻችሁ ጋር ይሄድና በጸሎት ሰዓት ጠብቆ ያስጠራቸዋል፣ ጠብቆ ያስጠራቸዋል። መታችሁ ድቅን ይልባቸዋል። ሁለተኛው መንገድ እንዳሰግድ እንዳጸልይ ተብሎ የተላከው ከአሰሪዎቻችሁ የገባው መተት ወይም ሚስጥር መተት ወይም የአረብ ሀገር መተት ምን ይላል? ልክ ስንጸልይ አመቶ ድቅን ያደርግብናል፣ ያስጠራናል። ሄዶ መረጃውን ይነግራቸዋል። ይኸው ልጸልይልሽ ነው ሲል አቻማቸውም እንዴ ትላለች። ያው በአረበኛ እናንተ ተርጉሙት። ምን እየሰራች ነው? ምን እያረግሽ ነው ትላለች ማለት ነው። መንፈሱ ይጠራቸዋል በቀጥታ። መንፈሱ ምን እየሰራሽ ነው? ላይ ይሄን አድርጊ ስትሄዱ እኮ ምንም የሚረባ ነገር አታሰራችሁም ወይ ቁጭ በሉ ልትባሉ ትችላለች። ቁጭ በሉ ልትላችሁ ትችላለች። ሰው እና አለምዬ ምንድነው አንደኛ ከእህትሽ የመጣ ከጓደኛሽ የመጣ ክፉ መንፈስ አለ። ከጓደኛሽ በኩል የመጣ ወደ አንቺ የገባ ያደፈጠ መንፈስ አለ። እሱ ነው። ሁለተኛ ነገር ስትሰግጂ ስትጸልይ የሚጠራሽ ይሄ ነው። ሌላው ወደ መፍትሄው ስንጓዝ ይሄን መንፈስ እንዴት ነው የምታደርጊ? ከመስገድሽ ከመጸለይሽ ከመቀጥቀጥሽ በፊት መንፈሱን በምትወጂው መልአክ ስም ማሰር መቻል። በምትወጂው መልአክ ስም በስላሴ ስም ከህይወቴ ውስጥ ከኑሮዬ ውስጥ አድፍጠህ እኔ በምጸልይበት በምሰግድበት ጊዜ ወደ አሰሪ ሄደህ የምትፈታተነኝ የምታስጠራኝ ከውስጥ ያደፈጠ ብለሽ በምወደው በመልአኩ በቅዱስ ገብርኤል ስም ወዴትም እንዳትሄድ ከእነሱም ወደ እኔ እንዳትመጣ፣ የእነሱ መንፈስ ያስጠራቸዋል፣ ወደ እኔ እንዳትመጣ ከእኔም ወደ እነሱ እንዳትሄድ ታሰር፣ በስላሴ ስም እንዳትሄድ ብለሽ መጀመሪያ መንፈሱን ማሰር ከመስገድሽ ከመጸለይሽ ወይም ከመቀጥቀጥሽ በፊት ሁላችሁም መንፈሱን ማሰር መቻል። ወዴትም የቀረውን ስብስብ አድርገህ ሰራዊትን ሰብስበህ ታሰር፣ ወዴትም እንዳትሄድ፣ እኔ ጸልይ አብረህ ጸልይ፣ እኔ ስቀጠቅጥ አብረህ ተቀጥቀጥ፣ ስሰግድ አብረህ ስገድ ብላችሁ በስላሴ ስም በምትወዱት መልአክ ቅዱስ ስም ሰርታችሁ በቅባ ቅዱስ ግንባር ላይ በትምህርተ መስቀል አድርጋችሁ መንፈሱን ታስረሃል እንዳትሄድ ትሉታላችሁ። ሁለተኛ ነገር ደግሞ መጨረሻ ጸልየሽ ስጨርሽ ሰግደሽ ስጨርሽ ሲያስጠራሽ የነበረው መንፈስ ቅጣት መስጠት። አሰሪዬ ላይ እኔ ስግደት ስጀምር ያስጠራኝ ጠዋት ክፉ መንፈስ በስላሴ ስም ና አንተ ስገድ ብላችሁ ወይም ትቀጠቅጡታላችሁ። ይሄ ለአንተ ነው፣ ቅዱስ ገብርኤል ይበቀል። ከዚህ በኋላ ምንም አይነት ስራ ብትሰራ እንዲህ አይነት ነው የምገርፍ ትሉና በደንብ አድርጋችሁ ትገርፉትና ቀጣይ ካስጠራችሁ አሁንም ትገርፉታላችሁ። ና በስላሴ ስም ተቀጥቀጥ፣ የምትወዱት መልአክ ያዝልኝ ይሰርልኝ ብላችሁ መቀጥቀጥ፣ ያንን መንፈስ ቅጣት መስጠት ማለት ነው። ቅጣት መስጠት መንፈሱን የምን ቅጣት? የጸሎት ቅጣት ሊሆን ይችላል፣ የመቁጠሪያ ቅጣት ሊሆን ይችላል፣ የስግደት ቅጣት ሊሆን ይችላል። እሱን ለመንፈሱ ሰጥቷላችሁ ያስጠራኝ ለየት እያደረጋችሁ ስራውን ብዙ ጊዜ መናፍስቶችን ባታውቋቸው እንኳን ስራቸውን ትለዩዋታል። ይህን የምታረግ የሚያሳማችሁ ከሆነ ወገቤን ያስከኝ፣ ጀሮዬን ያስከኝ ከሆነ ጀርባዬን፣ ጆሮዬን ጆሮዬን፣ አንደበቴን አንደበቴን ና ተነስ ትሉታላችሁ። ያውቀዋል። ያን ተነስ አንደበቴን ያስከኝ ይሄ ላንተ ነው ተቀጣ ይሄ ብላችሁ የመንፈሱን ቅጣት መስጠት። ከጓደኛ የመጣ የሚስጥር መተት በትናት አብራት አንከርታት ብለህ ውጭ ውጭ የምታስብለኝ ከጓደኛ የመጣ መተት ብለሽ ተነስ በስላሴ ስም ወደ ግንባር ውጣና ታሰር ብለሽ ንስሐ ካልገባሽ ንስሐሽን ገብተሽ ከዛ በኋላ ቀጥቅጪው ሱባኤ ይዘሽ ቀጥቅጪው ጸልይበት። ከጓደኛ የምትመጣ ብለሽ ስትቀጠቅጪው ማንነቱ በቀጥታ ከአንቺ ውስጥ ያንን ነገር ማየትሽ በጓደኛሽ በኩል የገባ መንፈስ አለ። ምልክቱም ብዙ ነገር ስላየሽ ማለት ነው። So በደንብ አድርገሽ በርትተሽ መንፈሱን አሳሪውና ቅጣት ስጭው ማለት ነው። ታለሜ አመሰግናለሁ። እሺ መልካም አሜን አሜን። ስለነበረን ሰዓት የእግዚአብሔር አምላክ ስሙ የከበረና የተመሰገነ ይሁንልን። አሜን። በስመ ስላሴ በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። አነሳስቶ ላስጀመረን አስጀምሮ ላስፈጸመን ለአባቶቻችን አምላክ ለድንግል ማርያም ልጅ ክብርና ምስጋና ይግባው። ሐዋርያትን በአጽናፈ ዓለም ሰማዕታትን በደም ያጸና የሰራዊት ጌታ ቅዱስ እግዚአብሔር እኛም በአንድ ሃይማኖታችን ጸንተን ዛሬ ውስጥ ቀዳሽ ነገ የመንግስት ወራሾች እንድንሆን የአምላካችን የመድኃኒታችን የኢየሱስ ክርስቶስ መልካምና ቅዱስ ፈቃድ ይሁንልን። ቀሪው ጊዜያችንን አምላካችን መድኃኔዓለም ኢየሱስ ክርስቶስ ይባርክልን። በአልጋ ቁራኛ በደዌ ደኛ ተይዘው በየጸበል ቦታው የሚንከራተቱትን እህት ወንድሞቻችንን እግዚአብሔር አምላክ በቸርነቱ በምሕረቱ ለንስሐ ሞት ያብቃልን፣ ፍጻሜያችንን ያሳምርልን። ቀሪው ጊዜያችን እግዚአብሔር አምላክ ይባርክልን። በተማርነው 30 60 100 ያማረ ፍሬ አፍርተን ዛሬ የእሱ ቀዳሾች ነገ የመንግስቱ ወራሾች እንድንሆን እግዚአብሔር አምላክ መልካምና ቅዱስ ፈቃድ ይሁንልን። የእናት ልመና ፊት ያስመልስ አንገት ያስቀልስ ነውና እናቱ እናታችን ወላዲተ አምላክ ቅድስት ድንግል ማርያም ከጌታችን ከአምላካችን ከመድኃኒታችን ከኢየሱስ ክርስቶስ ታማልደን ይቅርታ አስበን ፍጻሜያችንን ታሳምርልን። የሰማነውን በልቦናችን ታሳድርብን። ቀሪው ጊዜያችን እግዚአብሔር አምላክ ይባርክን። በዕለቱ ታስበው ከሚውሉት ከአጋዕዝተ ዓለማትን በፈጠሩ ከአጋዕዝተ ዓለም ከቅድስት ሥላሴ ረድኤት በረከትን ይክፈለን። ቀሪው ጊዜያችን እግዚአብሔር አምላክ ይባርክልን። አሜን። አባታችን ሆይ በሰማያት የምትኖር ስምህ ይቀደስ፣ መንግስትህ ትምጣ፣ ፈቃድህ በሰማይ እንደሆነች እንዲሁም በምድር ትሁን። የዕለት እንጀራችንን ስጠን ዛሬ፣ በደላችንን ይቅር በለን እኛም የበደልነውን ይቅር እንደምንል፣ አቤቱ ወደ ፈተና አታግባን ከክፉ ሁሉ አድነን እንጂ ይህች መንግስት ያንተ ናትና ኃይል፣ ክብር፣ ምስጋና ለዘላለሙ አሜን። እመቤታችን እማፍቅር ወላዲተ አምላክ ቅድስት ድንግል ማርያም ሆይ በመልአኩ በቅዱስ ገብርኤል ሰላምታ ሰላም እንልሻለን። በሐሳብሽ ድንግል በስጋሽም ድንግል የአሸናፊ እግዚአብሔር እናት ሆይ ሰላምታ ላንቺ ይገባሻል። ከሴቶች ሁሉ ተለይተሽ አንቺ የተባረክሽ ነሽ። የማኅፀንሽ ፍሬ መድኃኔ ዓለም ኢየሱስ ክርስቶስ የተባረከ ነው። ጸጋን የተመላሽ እማዬ ወላዲተ አምላክ ቅድስት ድንግል ማርያም ሆይ ደስ ይበልሽ። ጸጋን የተመላሽ ቅድስት ሆይ ደስ ይበልሽ። ጸጋን የተመላሽ እማፍቅር ሆይ ደስ ይበልሽ። ልዑል እግዚአብሔር ከአንቺ ጋር ነውና ከተወደደው ልጅሽ ከአምላካችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ይቅርታንና ምሕረቱን ለምኝልን ኃጢአታችንን ማስተስሪያልን ለዘላለሙ አሜን። ክብር ምስጋና ይሁን አንድ አምላክ ለሚሆን ለአብ ለወልድ ለመንፈስ ቅዱስ ዛሬም ዘወትርም ለዘላለሙ አሜን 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 አሜን። ይደረግልን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር። ይቆየን። እህት ወንድሞቼ።